ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين. أما بعد، الحديث السادس والخمسون بعد المئتين، ከሁለት መቶ በኋላ 56ኛው ሐዲስ። عن عبد الله بن عمر رضي الله عنهما قال: نهى رسول الله صلى الله عليه وعلى آله وسلم عن المزابنة أن يبيع ثمر حائطه إن كان نخلا بتمر كيلا، وإن كان كرما أن يبيعه بزبيب كيلا، وإن كان زرعا أن يبيعه بكيل طعام أو بكيل طعام، نهى عن ذلك كله. እንግዲህ 256ኛው ሐዲስ ከዓብዱላህ ብን ዑመር ረዲየላሁ ዐንሁማ የተዘገበ የሆነ ዘገባ ነው። ቃለ አለ ነሃ ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለዋል አለ። ዐኒል ሙዛበነቲ፣ አልሙዛበነህ ከተሰኘ ከሆነው ግብይትና ወይም ደግሞ ገበያ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለዋል። ምንድነው ሙዛበነህ? ሙዛበነህ ብሎ ማለት አየቢአ ተመረ ሐኢጢሂ፣ አየቢአ ሊሸጥ ነው ሻጩ የሆነው አካል፣ ተመረ ፍሬ ሊሸጥ ነው፣ ሐኢጢሂ አይ እርሻ ውስጥ ያለ የሆነውን ማለት ነው ፍሬ ሊሸጥ ነው። ተመረ ሐኢጢሂ፣ ሐኢጥ የሚለው አጥር የሚለውን ትርጉም ይሰጠናል ጥሬ ትርጓሜውና ፍቹ። ነገር ግን የተፈለገው እዚህ ጋር ሐኢጥ በሚለው አይ እርሻ ውስጥ ያለ የሆነውን ፍሬ ሊሸጥ ነው። ኢንካነ ከሆነ ማለት ነው ነኽለን ተምር ከሆነ ቢተምሪን ከይለን ማለት ሊሸጥ ነው። ነኽለን የሚለው አይ የተምር ዛፍ ከሆነ ማለት ነው። ነኽል የሚባለው የተምር ዛፍ ሆኖ ሳለ ነገር ግን ፍሬ የተሸከመ የሆነ ያልበሰለ የሆነ ፍሬ ማለት ነው። ያልደረሰ ፍሬ የተሸከመ የሆነ ተምር ዛፍ ከሆነ ቢተምሪን ከይለን ነው የሚሸጠው። ቢተምሪን በተምር፣ ተምር ከተባለ ደግሞ የደረሰው ነው፣ ሊበላ የደረሰ የሆነው ማለት ነው። በተምር ከይለን በስፍር ነው የሚሸጠው፣ ተሰፍሮ ማለት ነው። በተሰፈረ በሆነ ተምር አይ ሊበላ ያለቀለት የደረሰ የሆነ ተምር በተሰፈረ በሆነ ተምር እላይ ገና ዛፉ ላይ ባለ በሆነ ባልበሰለ በሆነ ተምር ማለት ነው። ያው ተምር ነው የምንለው እንግዲህ ሌላ ምን እንለዋለን? ባልበሰለ በሆነው ተምር ተገምቶ ማለት ነው። ኸርስ ተደርጎ ተገምቶ ሊሸጥ ማለት ነው። ከዚህ ከልክሏል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ለምን? ሊማ ፊህ ሚን ሪባ አይ ሪባ አልፈድል፣ በውስጡ ማለት ሪባ ስላለው ነው። ሪባ አለው፣ ግምት ነው፣ የተገመተ የሆነ ነገር ነው። ተመሳሳይ የሆነ ነገር ነው አይደል? ተምር ተምር ነው። ተመሳሳይ የሆነ ነገር እስከሆነ ድረስ በግምት ማለት ነው። አንደኛው ተሰፍሮ ሌላኛው ተገምቶ አይሆንም፣ አይቻልም። ለምን? الذهب بالذهب والفضة بالفضة والملح بالملح سواء بسواء አሉ መልእክተኛው ሰለላሁ ዐለይሂ ወሰለም። ከዚያሳ ሀ ወሃ አሉ። ሁለት መስፈርቶች ያስፈልጉታል። እኩል በኩልና ሀ ወሃ እንካ አምጣ ማለት መረካከብ ግድ ነው። አንደኛው አቻ ባቻ መሆን መቻል አለበት። ሁለተኛ ደግሞ ሀ ወሃ እንካ አምጣ መረካከብ ግድ ነው የሚሆነው። ሁለቱንም የሪባ አይነት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክለዋል። ሪባ አልፈድልና ሪባ አነሲአ የተሰኘውን ማለት ነው። ሁለቱም የሪባ አይነት ነው። ሁለቱንም በዚህ አሁን ባወሳሁት በሆኑ ሐዲስ ላይ ከልክለዋል ሰለላሁ ዐለይሂ ወዐላ ወሰለም። ይህኛው የትኛው ሪባ ነው የሚከሰተው? በሱ ውስጥ ሪባ አልፈድል ነው የሚከሰተው። አይ መበላለጥና ወይም ደግሞ ትርፍን ማለት ነው የሚያመጣ የሆነው የሪባ አይነት ነው፣ አራጣ ማለት ነው። እሱ ነው የሚከሰተውና ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከለከሉ። የገበያው አይነት አጠር መጠን ባለ በሆነ ገለጻ ሙዛበነህ ይባላል። አጠር መጠን ባለ በሆነ ገለጻ አሁን የተመለከትነው የገበያ አይነት ሙዛበነህ ይባላል። እሱም ደግሞ ጥሬ ያልበሰለ የሆነ ተምር ዛፉ ላይ ተሰቅሎ ሳለ በመቀጠል ታች ደግሞ የበሰለ ሊበላ የደረሰ የሆነ ተምር ተሰፍሮ ማለት ነው መገበያየት። ግልጽ ይመስለኛል ኢንሻአላህ። ስለዚህ ይህ ክልክል ነው፣ አይቻልም፣ አይፈቀድም። طيب حتى የበሰለም ቢሆንም ራሱ ማለት ነው ላይ ያለው የበሰለም ቢሆንም حتى ተምር ደረጃ ደርሶ የበሰለ ቢሆንም ሳይሰፈር ሰዋ ቢሰዋ እስካልሆነ ድረስ አይፈቀድም፣ አይቻልም። ግልጽ ነው ኢንሻአላህ። ተሰፍሮ ሰዋ ቢሰዋ መሆን አለበት፣ ተመሳሳይ የሆነ ነገር ነውና ማለት ነው። ኢዛ اختلفت الانواع የዛኔ ይፈቀዳል።
አይነቱ የተለያየ ከሆነ ቢበላለጥ ችግር የለውም። አይነቱ የተለያየ ከሆነ مثلا ዲናርና ዲርሃም የተለያየ ነው አይደለ? مثلا 10 ዲርሃም ማን ነው ዲናር ሰጥተው አንተ እሱ ማለት ነው 100 ዲርሃም የሚሰጥህ ከሆነ ዲናርና ዲርሃም ልዩነት አለው። ዲናር ወርቅ ነው፣ ዲርሃምሳ ብር ነው። የተለያየ እስከሆነ ድረስ ቢበላለጥ ማለት ነው መጠኑና ቁጥሩ ችግር የለውም። ነገር ግን አንድ አይነትና አንድ ጅንስ ያለው የሆነ አንድ አይነት ማለት ነው ያለው የሆነ ጉዳይ ወይም ነገር ሆኖ ሳለ አይነቱ ከተበላለጠ ማን ነው ብዛቱ ከተበላለጠ አይፈቀድም። ይዛኔ ግልጽ ነው ኢንሻአላህ።
እንትንስ ኡስታዝ አሁን ሀዲሱ ላይ በተጠቀሰው ብቻ የተገደበ ነው? በማንኛውም የተመሳሳይ ነው።
ማንኛውም ይሄ እኮ ለምሳሌ ያክል على سبيل المثال እንጂ የተወሳው ይሄ እኮ በዚህ ላይ ብቻ ያጠረ ነው ለማለት ምን ያስፈልጋል? أداة الحصر ያስፈልጋል። إنما የሚል أداة الحصر ያስፈልጋል። ወይም በሌሎች ማለት ነው እንግዲህ فحسب ወይም قط إلى آخره ግልጽ ይመስለኛል። በእነዚህ አይነት ማለት ነው ቃላቶች የተገደበ መሆን መቻል አለበት። ይህ ለምሳሌ ያክል أي خرج مخرج المثال ማለት ነው። ለምሳሌ ያክል የወጣ የሆነ ነገር እንጂ በዚህ ላይ ብቻ ያጠረ ነው ማለት አይደለም። በዚህ ላይ ብቻ ያጠረ ነው ለማለት አሳጣሪ ማስረጃ፣ خاص አድራጊ ማስረጃ ያስፈልጋል ማለት ነው። وإن كان كرما وإن كان ከሆነ ደግሞ كرما أي بمعنى عنبا ማለት ነው። كرم بمعنى عنب። وإن كان كرما عنب ከሆነ ደግሞ عنب ታውቃላችሁ፣ ወይን ማለት ነው። ወይን የሚባለው መቼ ነው? ሳይደርቅ ሳለ በእሸት ላይ እያለ ምን ይባላል? ወይን ይባላል። ያው ምናልባት በልቶ የሚያውቅ በልቶ ያውቃል። እኔ በልቼ ያውቃለሁ፣ ብዙ ጊዜ እንደውም በልቻለሁ። የመን በሰፊ ነው ያለው እሱ። አህሉል የመን እንደሚታወቀው እጅግ በጣም አዛኞች ናቸው አይደለም እንዴ? መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረውላቸዋል እኮ አህሉል የመን እጅግ በጣም ማለት ነው አዛኞች ናቸው። ሁም አረቁ ቁሉበን ብለው የተናገሩላቸው ልቦናቸው እጅግ በጣም ሩህሩህና አዛኝ ናቸው ሐቂቃ። ይሁንና ደግሞ ሙጅሪምም አይጠፋም ከውስጣቸው አለ። ግን እንደ ጥቅል ስንመለከት እጅግ በጣም አዛኞች ናቸው። አላህ ስታልፍ ማለት ነው ገበሬው ያ ፉላን ያ ፉላን ብሎ ማለት ነው ና ና ና ይልሃል። تعال تعال ብሎ ይሰጥሃል። የሚገርማችሁ ነገር ያሸክምሃል። እንደውም ዝም ብሎ ትንሽ ነገር እኮ አይደለም የሚሰጥህ፣ ወላሂ ያሸክምሃል። እንደፈለግን ነበር የምንበላው ዒነብ የተሰኘውን ሐታ ዘቢቡንም ይሰጣሉ። ዘቢብ የሚባለው የደረቀው ነው። ዒነቡ ሲደርቅ ማለት ነው እጅግ በጣም ይኮማተርና ያንሳል፣ ይሸማቀቅና ያንሳል፣ ከዛ ይሰፍራል ማለት ነው። ግልጽ ይመስለኛል ኢንሻአላህ። እና የደረቀውና እርጥቡ ልዩነት አለው። እርጥቡን ልስፈረው ብትል ምናልባት በ20 ወይም ደግሞ በ15 ሐባ ስፍሩ ሊሞላ ይችላል። ደረቁ ግን እጅግ በጣም ተኮማትሮ ትንሽ ነው የሚሆነው። ኩምተር ብሎ ትንሽ ነው የሚሆነው፣ ይጣፍጣል በጣም። ያ ደግሞ ይሰፈር ቢባል 90 100 ሀባ ሊሆን ይችላል። ከዛ በላይ እንደው ምን 90 100 ሀባ እናወራለን። ከዚያ በላይ ብዙ ማለት ነው ሊሆን ይችላል። ግልጽ ይመስለኛል። ዒነብና ዘቢብ ልዩነት አለው። ልዩነቱ የእውነታ ልዩነት ሳይሆን ደረቁ ከሆነ የወይን አይነት ሆኖ ደረቁ ከሆነ ዘቢብ ይባላል። እርጥቡ ደግሞ እሸቱ ምን ይባላል? ዒነብ ወይም ከርም ይባላል። ግልጽ ነው ኢንሻአላህ። وإن كان كرما أن يبيعه بزبيب كيلا አላዩ بزبيب أن يبيعه ሊሸጠው ነው። بزبيب በዘቢብ ዘቢብ የተባለው የትኛው ደረቁ ወይን ማለት ነው። ከርም የተባለው እርጥቡ ወይን ማለት ነው። ስለዚህ بزبيب كيلا በተሰፈረ በሆነ ዘቢብ በተሰፈረ በሆነ ዘቢብ ምኑን ሊሸጥ ነው? ከርሙን ማለት ነው ሊሸጥ ነው። ከርሙ የት ነው ያለው? እዚያው ዘለላው ላይ ነው ያለው። ከዘለላው ተቀንጥሶ ነው የሚሸጠው። ግልጽ ይመስለኛል። ዒነቡ ማለት ነው እርጥብ ነው። ይሰፈርም ከተባለ እንደነገርኳችሁ እጅግ በጣም ይበላለጣል፣ አይገናኝም ጭራሽ። ስለዚህ ምን ስላለው ነው የተከለከለው? ሪባ አለው፣ መበላለጥ አለው፣ ሪበል ፈድል። ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከልክለዋል። ሪባ በነገራችን ላይ እጅግ በጣም ከባድ የሆነ ወንጀል ነው። ሪባ ከባድ የሆነ ወንጀል ነው። አላሁ ስብሓነሁ ወተዓላ ሪባ የበላ የሆነ አካል የውመል ቂያማ ሲቀሰቀስ ጂን ማለት ነው በጥፊ አጠናግሮት ወይም መቶት እየተወላገደ እንደሚነሳ እንደሆነ አካል ነው ብሎ ተናግሯል አይደለም? አላሁ ስብሓነሁ ወተዓላ الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا على الله سبحانه وتعالى። الذين يأكلون الربا ሪባን የሚበሉ የሆኑ አካላቶች፣ አራጣን የሚበሉ የሆኑ አካላቶች الذين يأكلون الربا إنما لا يقومون إلا كما يقوم الذي يتخبطه الشيطان من المس لا يقومون أي من قبورهم ከመቃብሮቻቸው አይቆሙም አይነሱም إلا كما يقوم الذي يتخبطه الشيطان من المس ሸይጣን መጥቶት ማለት ነው። ሸይጣን ውስጥ ውስጥ ገብቶ እያወላገደው እንደሚነሳ እንደሆነ አካል ነው የሚነሱት የውመል ቂያማ ከቀብራቸው ከመቃብራቸው ሲነሱ ማለት ነው። በዚህ ምሳሌ ገልጾታል ሪባን። እጅግ በጣም ከባድ የሆነ ወንጀል ነው ሪባ። ስለዚህ መልእክተኛው ሰለላሁ ዐለይሂ ወሰለም ሪባን ከዚህ እንኳን ከዚህ አቅጣጫ አንጻር ከልክሏል። ከዚህ አቅጣጫ አንጻር እንኳን ከልክሏል። ሪባ በየትኛውም ሁኔታው ማለት ነው ግልጽ ማን ነው ክልክል ነው። ኢላ ሸሪዓችን ማለት ነው አጅናሱ ወይም ጂንሱ የተለያየ ከሆነ ሪባ እንደማይገባ ተናግሯል። ያ ሲቀር ማለት ነው። ከዚያ ውጭ ግን ሪባ ካለ ወይ ሪባ ነሲአም ሊሆን ይችላል፣ ሪባ አልፈድልም ሊሆን ይችላል። ሁለቱ ከሁለት አንዱ ሪባ ካለ ሐራም ነው፣ ከባድ የሆነ ወንጀል ነው። وإن كان زرعا ዘርዕ ከሆነ ደግሞ አይ የሚዘራ የሆነ አዝዕርት ከሆነ ማለት ነው أن يبيعه ሊሸጠው ነው بكيل طعام بكيل በስፍር طعام በተሰፈረ በሆነ ምግብ ስፍር ማለት ነው ይሸጠው ነው። ዘርዕ ነው እሱ ምሳሌ ማለት ነው። ጥራጥሬ ሊሆን ይችላል። ዘርዕ የሚባለው ጥራጥሬ ነው የሚያስገባው። ጥራጥሬ ገብስ ሊሆን ይችላል። እንዲሁም ደግሞ ሒንጣ ወይም ደግሞ ማን ነው ስንዴ ሊሆን ይችላል። ኢላ አኺሪሂ ሌሎችም ጥራጥሬዎች ማለት ነው ከሆኑ እዚህ ማለት ነው ባለ ምግብ በምግብ ሊሸጠው ነው በተሰፈረ በሆነ ምግብ። ነገር ግን ዘሩ ያለው የት ነው? ወይም ደግሞ ጥራጥሬ ያለው የት ነው? ዘለላው ላይ ነው ያለው። ገና አልተሰፈረ፣ አልታወቀ፣ መጠኑ አልታወቀም። ግልጽ ነው ኢንሻአላህ። ክልክል ነው፣ አይቻልም። ነሃ አን ዛሊከ ኩሊሂ አለ። ነሃ ከለከለ፣ አብዱላህ ብን ዑመር ነው ይህን የሚለው። አን ዛሊከ ከዚህ ኩሊሂ አጠቃላይ ከዚህ ነገር በሙሉ ከልክለዋል መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ስለዚህ በጥቅሉ እነዚህ ነገራቶች የተከለከሉት በውስጣቸው አራጣና ሪባ ስላለባቸው ነው። ሪባ ደግሞ ሐራም ስለመሆኑ ነስ አለበት፣ ኢጅማዕ አለበት። ግልጽ ይመስለኛል። ቁርአናዊ ሐዲሳዊ፣ አንደኛው ሐዲሳዊ ማስረጃ፣ ሁለተኛው ደግሞ ማለት ነው ማን የቁርአን የመጀመሪያው ማስረጃ ማለት ነው ቁርአናዊ ማስረጃ አለ አይደለም እንዴ? በሁለተኛ ደረጃ ሐዲስም አለ ይሁን እንደምንመለከተው። በሶስተኛ ደረጃ ኢጅማዕም አለበት፣ ስምምነት አለ። ኺላፍ የሚባል ነገር ፈጽሞ የለም። ሶስቱም ማስረጃዎች ተስማምተው ሪባን ከልክለዋል ማለት ነው። ግልጽ ነው ኢንሻአላህ። الحديث 57 بعد المئتين الحديث 57 57ኛው ሐዲስ بعد المئتين ከ200 በኋላ 57ኛው ሐዲስ عن جابر بن عبد الله رضي الله عنه قال ከጃብር بن عبد الله رضي الله عنه የተዘገበ የሆነ ዘገባ ነው አለ نهى النبي صلى الله عليه وعلى آله وسلم عن المخابرة መልእክተኛው صلى الله عليه وعلى آله وسلم المخابرة ከተሰኘ ከሆነው ግብይት ከልክለዋል። አልሙኻበራ ብሎ ማለት ሰውየው የእርሻ መሬትና ምድር አለው። ያንን ምድር ለሚያርስ ለሆነ አካል ይሰጠዋል፣ እረስ ብሎ ማለት ነው። ባለ ንብረቱ ሌላ ነው፣ አራሹ ባለ ንብረት አይደለም፣ ሌላ ነው ማለት ነው። አራሹ ተወክሎ ነው። ሲወከል ግን ማለት ነው ምን ተብሎ ነው? ከዚህ ከንብረት ማለት ነው አንድ ሶስተኛውን ክፈልና ከመሬቱ ያቺ ያንተ ናት ይባላል። ግልጽ ይመስለኛል። አንድ ሶስተኛዋን ከፍለህ ማለት ነው ከመሬቱ ያቺ ያንተ ናት፣ ሌላውን ማለት ነው የማን ነው? ሌላው የባልተቤቱ ነው ማለት ነው። ከዚያ ሁሉንም ሊያርስ ነው። አንድ ሶስተኛ የእሱ ናት። የሚወጣ የሆነው ምርት አንድ ሶስተኛ አይደለም፣ ያ ይቻላል። የሚወጣ የተገኘ የሆነው ምርት አንድ ሶስተኛው ያንተ፣ ሌላው የኔ ነው ማለት ይችላል። ነገር ግን መሬቱን ከፍሎ ነው አንድ ሶስተኛ መሬትን ከፍሎ እቺ ያንተ ናት እሷ ማለት ነው ያወጣች የሆነውን ምርት ማለት ትወስዳለህ፣ ካላወጣች እሱ የሚል ጥያቄ ያስነሳል። አይደለም እንዴ? የዚህኛው አውጥቶ ማለት እሱ ለፍቶ ለፍቶ ልብ በል የዚህኛው አውጥቶለት የዚህኛው ላያወጣ ይችላል። ለፊው ማን ነው? ይሄንኛው። ያንኛው ሳ ምን ለፍቷል? እሱ ቤቱ ተቀምጧል። ባያወጣለት ራሱ የደከመው ነገር አለ? ምንም የደከመው ነገር የለም። የዚህ የባለ ንብረቱ ባያወጣለት ምርት ባይገኝ የለፋው ነገር አለ እንዴ? ቤቱ ተቀምጦ ምርት እየጠበቀ ነው እሱ። ለፊው ሌላ አካል ነው። አንድ ሶስተኛ ያንተን የተባለው የሆነው አካል ነው የለፋው። እሱሳ ካጣ ወይም አንድ ሶስተኛዋ ማለት ነው ያቺ ቁራጭ መሬት ምንም ነገር ማለት ወይም ምንም ምርት ካልሰጠች ለፍቶ መና ሆነ አልሆነም? ለፍቶ መና ሆነ። ወላ ተእኩሉ አምዋል الناس بالባطل በባጢል ሊበላ ነው ማለት የሰው ጉልበት በከንቱ ዝም ብሎ ተጠቀመ ማለት ነው ሰውየው። ግልጽ ይመስለኛል ኢንሻአላህ። ይህ አልሙኻበራ የተሰኘው የግብይት አይነት ነው። ሙኻበራ ይባላል። ግልጽ ነው ኢንሻአላህ።
ይህ ይሆናል ግለሰቦች ገበሬዎች ብር ያንሳቸውና ባለብር ይሰጥና ብሩ ተቀማጭ እነሱ ጋር ይሆንና መሬቱን እያረሰ ሁለት እኩል እኩል ይካፈላል።
የምን ብር ነው የሚሰጠው?
ብር አሁን ለችግሩ ስጠኝ ይለዋል።
እሺ።
ከዛ መሬቱን እያንከባከብክ እያካፈልክ ትሰጠኛለህ፣ ብርህን ትመልስልኝ፣ መሬቱን ወደ እኔ ትመልሳለህ።
መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን ይላሉ? ላ ሸርጣኒ ፊ በይዕ ብለው ተናግሯል። በሌላኛው ዘገባ ደግሞ ላ በይዓተይኒ ፊ በይዕ የሚል ዘገባ አለ። ሁለቱም ዘገባ የጸደቀ ነው። ሼኹና ኢብን ሂዛም ፈትሁል አላም ላይ ወስደውታል። የመጀመሪያው አንድ ገበያ ላይ ሁለት መስፈርት ማስቀመጥ አይቻልም። አንድ ገበያ ላይ መሰለን የሆነ ሰው የሆነ ንብረት አለው። ይህንን ትሸጥልኛለህ፣ እኔ ደግሞ ከኔ ደግሞ ይህን ልገዛ፣ ሁለት መስፈርት ሆነ ማለት ነው። አየህ፣ አንተ የሆነ ነገር ፈልገሃል ከሰውየው፣ እኔ ያንተ እዚህ ያንን ነገር ማለት ነው እገዛሃለሁ፣ ፈልጎታል ሰውየው፣ ግን ደግሞ ከኔ ይህንን ልገዛ፣ ሁለት መስፈርት ሆነ አልሆነም? ገበያው አንድ ነው አንድ አይደለም? አንድ ገበያ ሁለት መስፈርት ተቀመጠለት፣ አይቻልም። እንዲሁም ደግሞ በአንድ ገበያ ሁለት ገበያ የለም፣ ተመሳሳይ ነው።
የጦር ልብሳቸውን ሰጥተው ብር ታዲያ ለችግራቸው የጦር ልብሳቸውን ሰጥተው አስይዘው ብር አይመጣም።
ላ ያ ሌላ ነው። ያ እኮ ዱቤ ነው እኮ፣ ያ ሌላ፣ ይሄንኛው ሌላ፣ ምን አገናኘው? አይገናኝም። ያንኛው የጦር ልብሳቸውን ያስያዙት መልእክተኛው ሰለላሁ ዐለይሂ ወሰለም አነ ነቢይ ሰለላሁ ዐለይሂ ወሰለም توفي ودرعه مرهونة عند اليهودي የሚለው ዘገባ ያ መርሁን አስይዘው ማለት መያዩ አስይዘው ምን ወሰዱ? ጥሬ ማለት ነው ወሰዱ። ጥሬ ማለት ነው ወሰዱ። ከሰው የተቸገረው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መያዩ ሰጥተዋል። ምናልባት ባልከፍል እንኳን እሱን ሸጠህ ትወስዳለህ ነው እኮ፣ ግልጽ ይመስለኛል። ይሄንኛው ምንድን የምን መያዩ ነው? መሬቱን ነቅሎ ተሸክሞት አይሄድ አይደለም እንዴ? መሬት ነው የተከራየው አይደለም? የምን መያዦ ነው የሚሰጠው? መሬቱን ተሸክሞት ይዞ የሚሄድ ከሆነ አላውቅም።
እንደ ብድር ነው የሚወስደው።
አ
የተቸገረ ሰውዬ እንደ ብድር ነው የሚወስደው ብሩን ማለት ነው።
ያ ይሄ ደግሞ ሁለት መስፈርት ሆነ፣ ሁለት ነገር አልሆነም እንዴ? ሁለት ነገር ከሆነ ነው አይደለም? አንደኛ ማለት ነው የመሬቱ ያገናኛቸው ዞሮ ዞሮ የመሬቱ ጉዳይ ነው አይደል? ያንን ካላደረገ ካልሰጠው ብሩን ይሄንኛውን ስራ አይሆንም ሊለው ነው አይደል? ሊከለክለው ነው አይደል? ስለዚህ በአንድ ገበያ ላይ ሁለት መስፈርት ተቀመጠ ማለት ነው። ነገር ግን የማይከለክለው ከሆነ ይችላል። እንደ መስፈርት አልተቀመጠምና ማለት ነው። አበድረኝ ካለው ያንኛውን ካከራየው በኋላ ማለት አበድረኝ ካለው ያስኬዳል። ወዶ ነው፣ እንደ መስፈርት አልተቀመጠም። ነገር ግን ካልሰጠኸኝ ያንን ብር እችን መሬት አታርስም ይለው ነው እኮ በኋላ።
እዚህ ላይ ያልተረዳኸው ነገር አለ። ሰውየው ብር ይቸግረዋል።
እሺ።
ያን መሬት ይህም መሬት ያዝና ብር አበድረኝ ነው እያለ ያለው።
አሃ መሬቱን ያዝና ከዚያ
ተቸግሮ ነው። አዎ እኔ ለችግር ላውለው መሬቱን ተንከባክበህ እህሉን ከዛ እያካፈልክ ትሰጠኛለህ፣ ብር ሲመለስልህ መሬቴን ትለቃለህ።
አሁን ገባኝ፣ ሱራውና ቅርጹ ገባኝ። ምንድነው ልዩነቱ ታዲያ ከቅድሙ ጋር? ስሙ ነው የተለያየው እንጂ እኮ ምንድነው ልዩነቱ? እምቢ እኔ አላበድርህም ቢለው ማለት ነው ላይሰጠው አይደለም እንዴ? መሬቱን አይሰጠውም አይደለም እንዴ? ስለዚህ ምንድነው ልዩነቱ? የስም ልዩነትና የገለጻ ልዩነት የሆነብኝ። ወላሁ አዕለም። طيب الحديث 57 بعد 200. طيب عن جابر بن عبد الله رضي الله عنه قال نهى النبي صلى الله عليه وعلى آله وسلم عن المخابرة. ተነጋግረናል ሙኻበራ ምን እንደሆነ ማለት ነው። والሙሓቀለህ እንዲሁም አልሙሓቀለህ ከተሰኘው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከልክሏል። ሙሓቀለህ ከተሰኘ ከሆነው ከገበያ አይነት ከልክሏል። እንግዲህ ሙሓቀለህ የተሰኘው ደግሞ ማለት ቅድም ያወሳነው የሆነው አይነት ነው። ሙሓቀለህ የተሰኘው ሱምቡሉ ላይ ማለት ነው ያለ የሆነን ሐብ ነው፣ ጥሬ ነው። እሱ ሙሓቀላ የሚባለው ጥሬ ሲሆን ነው። ፍራፍሬ ላይ ሳይሆን ማለት ነው ጥራጥሬ ላይ ነው። ፍራፍሬና ጥራጥሬ ልዩነት አለው አይደለም እንዴ? ፍራፍሬ ሌላ ነው፣ ጥራጥሬ ሌላ ነው። ጥራጥሬ ላይ ሱምቡሉ ላይና ዘለላው ላይ እያለ በተሰፈረ በሆነ ማለት ነው መጠኑ በተተመነና በታወቀ በሆነ ጥሬ ማለት ነው ሊለውጥ። ነገር ግን ያንኛው የት ነው ያለው? ሱምቡሉ ላይና ዘለላው ላይ ነው ያለው። ግልጽ ይመስለኛል። ስለዚህ ምን አለበት በውስጡ? ሪባ አለበት። ሪባ አለበት፣ ይበላለጣልና ማለት ነው። ግልጽ ይመስለኛል ኢንሻአላህ። طيب والمحاقلة وعن المزابنة وعن بيع الثمر حتى يبدو صلاحها. وعن المزابنة، المزابنة የተሰኘው ደግሞ وهي بيع التمر على رؤوس النخل بتمر مثله ማለት ነው። አይ بمعنى بتمر مثله كيلا ማለት ነው። በተሰፈረ በሆነ ተምር እዛው ተምሩ ማለት ምኑ ላይ ያለ ያንኛው እዛው ዛፉ ላይ ያለ ቅድም የተዋወስነው ነው። ዛፉ ላይ ያለ መገበያየት፣ ይሄም በውስጡ ሪባ አለበት። ከዛ አንጻር ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የከለከሉት። ወአኒል ሙዛበነቲ ወአን በይዕ ሰመረቲ እንዲሁም ደግሞ ፍሬን ከመሸጥ ከልክሏል። ሐታ የብዱ ሰላሑሃ አይ ቢማዕና አገልግሎቷ ግልጽ እስከሚወጣ ድረስ ብሎ ማለት እስከምትበላ ድረስ ወይም መበላት ደረጃ እስከምትደርስ ድረስ ማለት ነው። ከልክሏል። እላይ ያለ ማለት ነው መሸጥን ሳይወርድ ማለት ነው። እላይ ያለ መሸጥን ከነዛፉ ነው። ከነዛፉ ከገዛ ይቻላል ብለን አሳልፈናል አይደል? ትናንት ተነጋግረናል። ስለዚህ አጀንዳ ከነዛፉ ማለት ነው ከሆነ የገዛው ያስኬዳል። ነገር ግን ገና ለገና በኋላ በስላለኝ እበላታለሁኝ ብሎ ነው እኮ በጥሬው የሚገዛው አይደለም። ካልበሰለች ከሰረ ማለት ነው። ያንኛው የሰው ገንዘብ በላ ማለት ነው። ወላ ተእኩሉ አምዋል الناس بالباطل። طيب وعن بيع الثمرة حتى يبدو صلاحها وألا تباع إلا بالدينار والدرهم إلا العرايا وألا تباع لا تشطም ነው إلا ቢሆን እንጂ بالدينار በዲናር ቢሆን እንጂ። እንግዲህ ዲናር በሰዓቱ የሚገበያዩበት የሆነ ገንዘብ ነበር። ከወርቅ የተሰራ የሆነ ሳንቲም ነው ዲናር የሚባለው። ከወርቅ ተቀጥቅጦ የተሰራ የሆነ ሳንቲም ነው። ዛሬ ላይ እኛ የምንገበያይበት የሆነ ሳንቲም አለ አይደል? የድሮ 10 ሳንቲም ከነሐስ ነበር የተሰራው አይደል? ያሁኑ አላውቅም ከምን እንደተሰራ። የድሮ 10 ሳንቲም የኛ ከነሐስ ነበር የተሰራው። የድሮ ደግሞ ዲናር የሚባለው ከወርቅ ነው የተሰራው። ዲርሃም የሚባለው ደግሞ ከብር ነው የተሰራው። የቀለበት የሚሰራበት ብር አለ አይደል? ከዛ ነው ዲርሃም። ዲናር የሚባለው ደግሞ ከወርቅ ነው የተሰራው። طيب إلا بالدينار والدرهم እንዲሁም በዲርሃም ቢሆን እንጂ ማለት ነው ላትሸጥ መልእክተኛው ሰለላሁ ዐለይሂ ወሰለም ከልክሏል። አይ بمعنى ምን ማለት ነው? በዲናርና በዲርሃም ከሆነ ተመሳሳይ ነገር ነው እንዴ? ተመሳሳይ ነገር አይደለም። አይ ተበላልጧል፣ ተቀናንሷል የሚል ጥያቄ አያስነሳም። ተስማምተህ ይሄን ያክል ግዛኝ፣ ይሄን ያክል አልገዛህም ቀንስ ኢላ አኺሪሂ ተብሎ ነው የሚሸጠው አይደለም እንዴ? ነገር ግን ይሄን የተመሳሳይ የሆነ ነገር ሆኖ ከይሉ ከጎደለና ስፍሩ ከጎደለ አይቻልም፣ ሪባ ገባበት። ጂንሱ ግን ከተለያየሳ ጂንሱ ከተለያየ ይቻላል ቢበላለጥም ማለት ነው። ግልጽ ነው ኢንሻአላህ። ስለዚህ ዲርሃምና ዲናር ከዚያ ከሚበላ ከሆነ ፍሬ ወይም ጥሬ ጋር የሚያገናኘው ነገር የለም፣ የተለያዩ ነገራቶች ናቸውና ማለት ነው። وألا تباع إلا بالدينار والدرهم إلا العرايا عرايا ስቀራል عرية عرايا جمع عرية عرية ብሎ ማለት እዚህ ቦታ ላይ የተፈለገው ሰውየው ምሳሌ እሸትን መብላት ፈለገ፣ ሐጃ ነው እንጂ ضሩራም አይደለም። እሸትን መብላትን ፈለገ። ነገር ግን እሱ ዘንድ ገንዘብ የለውም የሚገዛበት ምንም ገንዘብ የለውም። አስፈለገው በጣም እሸት መብላት مثلا ዒነብ መብላት ወይም ከርም መብላት ፈለገ እንበል። ከዚያ በኋላ ሊገዛም ቢል አልቻለም፣ ገንዘብ የለውም። እሱ ዘንድ ምን አለ? ዘቢብ አለ፣ ደረቁ ማለት ነው አይደል? ደረቁ ወይን እሱ ዘንድ አለ። ከዚያም በኋላ ያንን ዒነብ እሸቱን ለመብላት የግድ ምንድነው ማድረግ ያለበት? ዘቢቡን ለሰውየው መስጠት ማለት ነው። ተሰፍሮ ይሄን ያክል ያንኛው ይገመታል፣ ኸርስ ተደርጎ ማለት ነው ይገመታል። ግምቱ ግን ትክክል ላይሆን ይችላል። ሊበላለጥ ይበላለጣል ደግሞ በእርግጠኝነት አቻ አይመጣም። ይሄንኛው ተጨማዶ ማለት ስፍር አይሞላም ቶሎ። ያንኛው ግን ትልልቅ ስለሆነ ክብ ክብ ነው። እንኮይ ታውቃላችሁ አይደል? ልክ እንኮይ ነው የሚመስለው።
ብሎ ፍሬ ወሰደው እንደዛ
ቅርጹን ነው የማወራችሁ እንጂ ከለሩን አይደለም። ከለሩ ወደ ቀይ ነው፣ ከበሰለ ወደ ቀይ ነው የሚሄደው። ቀይ ስላችሁ ቀይ color ሳይሆን ቡኒ color አለ አይደለ? ወደዛ ነው የሚሄደው ከበሰለ። ጥሬ ከሆነ አረንጓዴ ነው፣ ወይም ዒነብ የሚባለው ማለት ጥሬ ከሆነ አረንጓዴ ነው። ከበሰለ ደግሞ ወደ ማን ነው ቀይ ቡኒ ነው የሚባለው፣ ወደዛ ነው የሚሄደው። ከበሰለ ወደዛ ነው የሚሄደው። በጥቅሉ አራያ ብሎ ማለት ነው። ሰውየው ከተቸገረ አይ መብላት ካሰኘው ከፈለገ ይህን ማድረግ ይችላል። አራያ ይህች ናት። ግን ሸርጥ አላት። ወደፊት ራሱን የቻለ አርእስት አለው። ባቡል አራያ የሚል ይመጣብናል ኢንሻአላህ። እዛ ላይ በሰፊ እንዳስሰዋለን። ግልጽ ይመስለኛል። ለአሁኑ ግን አራያ ብሎ ማለት ይህ ነው። እሷ ስትቀር እሷን ፈቅደዋል። ሰውየው መብላት ካሰኘው የሚገዛበት ገንዘብ ከሌለው ማለት ነው ይህን ማድረግ ይችላል። እዚህ ላይ ብቻ ተግራርቷል እንጂ ከዚህ ውጭ ግን በግብይት መልክ ማለት ነው። በኋላ ገዝቶ እኮ ደግሞ መልሶ ሊሸጥም ሊሆን ይችላል እኮ ሰውየው አይደለም እንዴ? በዚህ መልክ ግን አይቻልም። ለመብላት ከሆነ ግን አስፈልጎት ከሆነ እቺ ሩክሳ ወይም ደግሞ ማግራራት የገባባት የሆነች አጀንዳ ናት። አራያ ግልጽ ነው ኢንሻአላህ።
المحاقلة የተሰኘው بيع الحنطة في سنبلها بحنطة ማለት ነው። بيع الحنطة ስንዴን ማለት ነው መሸጥ ማለት ነው። الحنطة ብሎ ማለት ስንዴ ነው። في سنبلها አለ በዘለላዋ ላይ ያለች ማለት ነው። بحنطة أي كيل ማለት ነው። በተሰፈረ በሆነ حنطة ምድር ላይ ባረፈ ባለ በሆነ በተሰፈረ በሆነ ሒንጣና እንዲሁም ማነው ስንዴ መሸጥ ማለት ነው። ሙሐቀላ ክልክል ነው። ሙዛበናም ክልክል ነው። ሙኻበራም ክልክል ነው። ግልጽ ነው። ከዚህ በስተፊት ያሳለፍነው ደግሞ ሙላመሳም አሳልፈናል አይደለም እንዴ? ክልክል ነው። እንዲሁም ደግሞ ምንድን ነው ያሳለፍነው ከዚህ በስተፊት? ሙናበዛ አላሳለፍንም እንዴ? መወርወር አሳልፈናል አይደለም? ክልክል ነው እሱ። እነዚህ ሙዓመላ ወይም ደግሞ ከማህበራዊ መስተጋብር ጋር የሚያያዙ የሆኑ ነገራቶች ናቸው። ዲናችን ሻሚል ነው እንደምታዩት ሁሉን ነገር ማለት ነው ዳሷል። ሁሉን ነገር ሶላት ስገድ ብቻ አይደለም፣ ሐጅ አድርግ ብቻ አይደለም፣ አይደለም እንዴ? ወይም አላህን በብቸኝነት አምልክ ተውሂድ ብቻ አይደለም። በል ማህበራዊ መስተጋብር ስለ ጋብቻ ጉዳይ ገብቶ ዳሷል አይደለም? ስለ ጋብቻ ጉዳይ ሴት ልጅ ስታገባ ቅድሚያ መመልከት እንዳለብህ አይደለም እንዴ? እንዲሁም ደግሞ አንደኛችሁ በወንድሙ እጭ ላይ ማለት ነው አይጭ لا يخطب أحدكم على خطبة أخيه እያሉ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ማህበራዊ መስተጋብርን በሙሉ የሰው ልጅ የሚያስፈልግ የሆነውን ነገር ዱንያዊ የሆነም ጉዳይም ሆነ ኡኽራዊ የሆነም ጉዳይ ዳሷል ሸሪዓችን ከየትኛውም አቅጣጫ አንጻር ሙሉእ ነው። ለዚያም ነው አላህ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለው። ስለዚህ የፖለቲካ የሆነ ነገር አምጥተህ ከተህበት መመራረቅና እንዲሁም አደባልቀ መሄድ የሚባል ነገር አይሰራም ማለት ነው። ሙሉእ ነው ከየትኛውም አቅጣጫ አንጻር። الحديث 58 بعد المئتين كهلت متو بهلا 58 حديث عن ابن مسعود رضي الله عنه.
وألا تباع إلا بالدينار أو درهم የሚለው ያው የሆነ ፍራፍሬ ያለ በሳንቲም መግዛት እንደምትችል ነው አይደለ?
አዎ ትክክል።
ስለዚህ ያው ከትናንትናው ጥያቄ ጋር አይጋጭም ነው።
ከየትኛው ጋር?
ኢላ ሸንኮራ ሲቀር ብለናል።
እሺ
ትናንት ሲጠይቅ ጠያቂው ሸንኮራ ተብሎ ሲጠይቅ ሸንኮራ ራሱን የቻለ ዛት ስላለው ፍራፍሬ ስላልያዘ ይቻላል ብለን ያሳለፍነው።
እሺ ምን ማድረጉ ነው የሚቻለው?
መሸጡ ማለት ነው።
በምን ሁኔታ መሸጡ?
ያው እዛው እርሻ ላይ ያለ ሳይበስል ማለት ነው።
እርሻ ላይ ያለ መሸጡ
አይ ሳይበስል ሳይደርስ እዛው ላይ።
አይዋና።
ስለዚህ ሸንኮራ ላይ ብቻ ሳይሆን ሌላም ቢሆን አያስይዝም እንደ ይሄ ለማለት ፈልጌ።
አሃ ይሄንኛው ክልክልነት የመጣው የሚሰፈሩ የሆኑ ነገራቶች ላይ ነው። መተለን አሁን ሸንኮራ የሚሰፈር ነገር አይደለም ብለናል አይደለም እንዴ? እንዲሁም የሚመዘንም ነገር አይደለም ሸንኮራ። ሸንኮራ የሚሸጠው ሲጀምር እዛው ላይ ያለ ተቆርጦ ወይ ተቆርጦ ነው የሚሸጠው አይደለ? በሐባ ነው የሚሸጠው። የምናወራው ስለሚመዘኑና ወይም ደግሞ ስለሚሰፈሩ ስለሆኑ ነገራቶች ናቸው። መበላለጥ አለበት። የተከለከለው ሪባ ስላለበት ነው፣ ወይም ደግሞ أكل أموال الناس بالباطل ስላለበት ነው። ተመሳሳይ የሆነ ነገር ከሆነ ሸንኮራን በሸንኮራ መሰለን እንለዋወጥ ብሎ ማለት ነው ሰውየው ቢል ይቻላል። ሸንኮራን እዛው አስሉ ላይና መሰረቱ ላይ ያለ ማለት ነው። በሸንኮራ ተመሳሳይ የሆነ ነገር ነው አይደለ? እንቀያየር፣ ያው መቀየሩ ያው ገበያ ነው። እንገበያይ ብሎ ቢል ማለት ነው ይቻላል አይቻልም? ተመሳሳይ የሆነ ነገር ነው። ለምን ምናልባት ያንደኛው ጥሩ ምርት ላይ ያመርት ይችላልና ማለት ነው። ግልጽ ይመስለኛል። ከዚህ አንጻር ምን ሊሆን ነው? ማነው أكل أموال الناس بالباطل ማለት ነው ሊመጣ ነው። ነገር ግን የሚሰፈር እስካልሆነ ድረስ ሪባ አይገባበትም። ስለ ሪባ ጉዳይ ማለት ነው። ሪባ አይገባበትም። እዚህ ጋር ولا تباع إلا بالدينار والدرهم إلا العرايا የሚለው ሲጀመር የሚያወራው ስለምንድን ነው? ስለሚሰፈሩ ስለሆኑ ነገራቶች ነው።
የሚሰፈሩ በጥሬያቸውም ቢሆን ዛፍ ላይ ሳሉ መግዛት ይቻላል። በዚህ በሳንቲም እነሱንም ይቻላል፣ አገዳንም ይቻላል።
በሳንቲም
ምንድነው ልዩነቱ ለማለት ፈልጌ
በሳንቲም ትችላለህ። ሸንኮራን
ትናንት ኢላ ሸንኮራ ሲቀር ብለናል ብዬ ነው እሱ ማለት
ሸንኮራ ሲቀር ስንል ከምን አንጻር የሚሰፈር አይደለም እኮ ነው ያልነው አይደለ? ትላንት ራሱ
አይ ለመሸጥ ነው እንጂ ለመሸጥ በሚለው ነው።
ለመሸጥ ማለት እንዴት?
ለጥሬውን ሆኖ እዛ ሸንኮራ ያልበሰለ ሆኖ እርሻው ላይ ለመሸጥ ሸንኮራ ከሆነ ዛት ያለው ስለሆነ እሱ ላይ ፍራፍሬ ስለሌለ ይቻላል።
እሺ አሃ እሺ
ይሄ ብሎ ማለት ዛቱ ላይ ፍራፍሬ ቢኖረው አይቻልም የሚለውን ነው።
አሃ ገባኝ አሁን። ስለዚህ አሁን ማን ነው ይቻላል ብዬ ከሆነ ትላንት ስህተት ነው። ይቻላል ብዬ ከሆነ ማለት ነው ስህተት ነው።
ማለት የተመለከትነው ትላንት ሪባ አለው የለውም ከሚለው አቅጣጫ አንጻር ብቻ ነው የተመለከትነው። أكل أموال الناس بالباطل ከሚለው አቅጣጫ አንጻር አልተመለከትነውም። መሰለን ሸንኮራን በሸንኮራ አሁን እንዳልነው እንቀያየር ወይም እንገበያይ ቢል አይቻልም። ለምን? أكل أموال الناس بالباطل ስላለው። አይ ከይል ስለማይገባበት ችግር የለውም ብለናል ትላንት አይደለ? ከይል ከአንዱ አቅጣጫ አንጻር ብቻ ነው የተመለከትነው። ከይል አይገባበትም ሪባ የለውም አይደለም የተመለከትነው። ይህንን ይመስለኛል ትላንት።
ቀይድ ያረከው እንዴት ነው ኡስታዝ? ቅዝቃዜ የማይነካው ከሆነ ነው ያልከው። ይሄን ርዕስ ያረክለት ቅዝቃዜ አይነካውም በመባል ላይ ነው። ከዚህ ጀምሮ ነው የሚቆርጠው
አይመስለኝም። አይደለም። አይ ገባኝ። በቃ በጥቅሉ ገብቶኛል። በጥቅሉ ትላንት የተመለከትነው ከአንዱ አቅጣጫ አንጻር ብቻ ነው። ሸንኮራ ሲቀር ብለን ልቅ ማድረጋችን ስህተት ነው። በጥቅሉ ሸንኮራ ሲቀር ብዬ ልቅ ማድረጌ ስህተት ነው። ሸንኮራ ሲቀር የምንለው ምን ላይ ነው? ሪባ አይገባበትም የሚለው ላይ ብቻ ነው። ነገር ግን أكل أموال الناس بالباطل ሳ ይገባበታል። ሸንኮራን በሸንኮራ እንለዋወጥ ካለ ማለት ነው። በገንዘብ ከገዛውሳ ይችላል። በሳንቲም ወይም በዲናር ወይም በዲርሃም ወይም ደግሞ በብር ማለት ነው። በእኛ አገላለጽ ወይም በእኛ በምንገበያይበት በሆነው ገንዘብ ቢገዛው ይችላል። ከዛ ቢከስርም የራሱ እድል ነው።
እኮ አላልክም ሲቀር አላልክም። ትናንትና ጥያቄው ለምሳሌ ያልደረሰ ብርቱካን ቢኖር ማለት ነው ዛፉ ላይ ያልደረሰውን መሸጥ አይቻልም ተብሏል።
እሺ
ክልክል ነው። በብር መግዛት አይችልም ማለት ገና ያልደረሰው ማለት ነው ዛፉ ላይ
ዛፉ ላይ እያለ ከነዛፉ ከሆነ ነው የሚቻለው እንጂ እዛ ላይ እያለ አይቻልም ብለናል።
ብለናል። እሱ እኮ ከነዛ አይቻልም ብለናል። ስለዚህ ልጁ ደግሞ የጠየቀው ሸንኮራ ቢሆን የሚል ነው።
እሺ ሸንኮራስ ቢሆን ሳይደርስ በብር መሸጡ
ሳይደርስ
አዎ
ነው ይቻላል መግዛት።
እንደዛ ነው የጠየቀው እንጂ ሲቀር ምናምን አላልክም ማለት ነው።
እኔ እንጃ እኔ ራሱ ተደናብሬ ያለው አላወቅኩትም። ለምን ብዙ አይነት ነገር ኑርዬም ሌላ ነገር ያመጣል፣ ብዙ አይነት ነገር ሆነብኝ።
አይደለም ኡስታዝ ያልከው እኮ ስለ ቅዝቃዜ
ችግር የለም፣ በግል እናየዋለን።
በቃ ኢንሻአላህ ችግር የለውም። በጥቅሉ ግን አሁን ያለፈው አልፏል። ስህተትም ከሆነ ማለት ነው በዚህ አሁን በምናገረው ታርሙታላችሁ ኢንሻአላህ ያለፈው ላይ ማለት ነው። በጥቅሉ ሸንኮራም ቢሆን ጂንስ ቢጂንስ ከሆነ አይ አንድ አይነት ጂንስ ያለው አንድ አይነት ከሆነ ተመሳሳይ ሸንኮራም በሸንኮራ አይቻልም። ግልጽ ይመስለኛል። ምኑ ላይ ያለ እዛው ላይ ያለ ማለት ነው። ነገር ግን ተነቅሎ ከወጣ በኋላ እንለዋወጥ ወይም እንገበያይ ሸንኮራም በሸንኮራ ብትል መለዋወጥ ትችላለህ፣ ግን እኩል በኩል መሆን መቻል አለበት። ቁጥሩ መበላለጥ የለበትም፣ ሪበል ፈድል እንዳይገባበት። በመቀጠል ተቃቡጡም ግድ ነው፣ ሀወሃ ሊኖር ማለት ነው። ሰዋ ቢሰዋ ሀወሃ ሊኖር ግዴታ ነው። ግልጽ ይመስለኛል። እዛው ላይ ያለ ግን ገና ሳይደርስ ይድረስ አይድረስ አልታወቀም። እዛ ላይ መገበያየት ይቻላል። አይ በሳንቲም ሳይሆን ኡሱሉን መግዛት ይችላል በሳንቲም እዛው ሸንኮራው እያለ ደረሰም አልደረሰምም ከነ ስሩ ማለት ነው ሊገዛው ይችላል በሳንቲም። ግልጽ ይመስለኛል። እምላችሁ ይህ ሲባል ከነመሬቱ ማለት ነው እኮ የሚገዛው ከነመሬቱ ማለት ነው ይገዛዋል። ያ ከሆነ ገዝቷል ይችላል። ነገር ግን ከነመሬቱ ካልገዛሳ ያልበሰለ ሆኖ ሳለ ነቅለህ ትወስዳለህ ሲበስል ተብሎ ቢገዛ አይቻልም። ነቅለህ ልወስድ ነው ሲበስል ተብሎ በጥሬው ጥሬ እያለ ገና ሳይበስል ብር ከፈለበት ሰውየው አይፈቀድም። ይሄ ለምን ካልደረሰስ ትል ከበላው ጎርፍ ከወሰደው ገርስሶ አይታወቅም አይደለም እንዴ? ስለዚህ የዛኔ أكل أموال الناس بالباطل ተከሰተ ማለት ነው። ሪባ ሪባ የለውም። ግልጽ ነው ኢንሻአላህ። ይህ ነው በጥቅሉ። ትላንት ያጠፋሁት ነገር ካለ ወይም የተሳሳትኩት ነገር ካለ በዚህ ይታረማል። والله أعلم። እኔ ግን አላስታወስኩትም ያን ያክል والله أعلم። خيرا. الحديث 58 بعد 200 عن أبي مسعود الأنصاري رضي الله عنه أن رسول الله صلى الله عليه وعلى آله وسلم ملكتنيو صلى الله عليه وعلى آله وسلم نهى كلكلوا ይላል አቡ መስዑድ አልአንሳሪ عن ثمن الكلب ከውሻ ገንዘብና እንዲሁም ደግሞ ከውሻ ዋጋ ከልክሏል። ውሻን መሸጥ ማለት ነው። ዋጋ የምታገኘው ሽጠህ ነው። ውሻን መሸጥ ከልክሏል። በሌላኛው ዘገባ ወሲነውር የሚል ዘገባም አለ። ድመት መሸጥ አይፈቀድም፣ አይቻልም። ድመት መሸጥ፣ ውሻ መሸጥ እንደ ሸሪዓችን አይፈቀድም። ያው በይዕ ጋር ገበያ ጋር ተያያዥነት ስላለው ነው እዚህ ቦታ ላይ ያመጣው። عن ثمن الكلب ከውሻ ማለት ነው ዋጋ ከልክለዋል። ይህን አጀንዳ በተመለከተ ጅምሁሩ ዑለማ አይቻልም የሚል አቋም ያንጸባረቁት። ثمن الكلب حرام وبيعه غير منعقد بل فاسد አሉ።
ሐታ ገበያው ራሱ የተበላሸና ከንቱ የሆነ ያልተቋጠረና ያልታሰረ የሆነ ገበያ ነው፣ ፋሲድ ነው። መመላለስ መብት አላቸው ማለት ነው። ሻጩም ገዢውም ማለት ነው። መልሳለሁ ብሎ ቢነሳ አንደኛቸው መመለስ ይችላል። ገበያው ምን ሆኗል? ፋሲድ ነውና የተበላሸ። በመቀጠልም ደግሞ ሐራም ነው። ፋሲድ ነው ከተባለ ሐራም ነው አይደለም እንዴ? ገበያው ፋሲድ ነው ከተባለ ሐራም ነው። ነገር ሐራም ነው የተባለ ፋሲድ ሊሆን አይችልም። ማንኛውም ሐራም ፋሲድ አይሆንም አይደለም? ማንኛውም ፋሲድ ግን ሐራም ነው። ተበላሸ ከተባለ ገበያው ኒካህ ተበላሸ ከተባለ ሐራም ነው፣ ሐራም አይደለም። ያ ኒካህ لا نكاح إلا بولي مثلا ወልይ ሳይኖር ኒካህ ፋሲድ ነው። ፋሲድ ነው ከተባለ ሐራም ነው ማለት ነው። ማሰሩ ያለ ወልይ አይደለም። ገበያውን ፋሲድ ነው ከተባለ መገበያየቱም ሲጀመር ሐራም ነው። ግልጽ ነው ኢንሻአላህ። ጅምሁር ዑለማ ፋሲድ ነው እንዲሁም ደግሞ ሐራም ነው የሚል አቋም አንጸባርቀዋል። ሼኹን ኢብን ሂዛም ፈትሁል ዓላም ላይ ወስደውታል። አቡ ሐኒፋ ረሂመሁላህ ረሕመተን ዋሲዓ እሳቸው ብቻ ችግር የለውም ብለው ልቅ አድርገው ማለት ነው። ችግር የለውም ثمن الكلب ቢሸጥ ውሻ ተሽጦ ቢበላ ምንም ችግር የለውም የሚል አቋም አንጸባረቁ። ማስረጃ የለም ግን ይህ ማስረጃ በእሳቸው ላይ ይመልስባቸዋል። ግልጽ ነው ኢንሻአላህ። ይሁንና ግን እሳቸው ምንም ልቅ አድርገው ቢናገሩ ደግሞ ሶስተኛ ቀውል ተገኝቷል። ከፊል አኢማዎችና ዑለሞች ደግሞ ልቅ ሳያደርጉ የሰይድ ከሆነ ማለት ነው ቢማዕና የአደን ውሻ ከሆነ የሚያድን ውሻ አለ አይደለም እንዴ? ሱረት ማኢዳ ላይ አላሁ Subhanahu Wa Ta'ala እንዳወሳው ማለት ነው። የተማረ የሆነ ማለት ነው ውሻ ሆኖ ማለት ነው ለአደን የተዘጋጀ ቢስሚላህ ተብሎ የሚላክ ማለት ነው ውሻ ከሆነ ያ ችግር የለውም ቢሸጥ ቢገዛ አሉ። የተደገፉበት ማስረጃ ነበር ኢላ ከልበ ሰይድን የሚል ማለት ነው። እስቲትና ያወጣ የሆነ ዘገባ ነበር። ዘገባው ማለት ነው ሚን አወሊሂ ኢላ አኺሪሂ ضعيف ነው። ኢስናዶች አሉት፣ በብዙ ኢስናዳው መጥቷል፣ በርከት ባለ በሆነ ኢስናድ መጥቷል። ሁሉንም ኢስናዱን አጠቃላይ ሼኹና ኢብን ሂዛም በሕስ በማድረግ ወይም ተሕቂቅ በማድረግ ከንቱ መሆኑን ማለት ነው ተናግሯል። ዘገባ በሙሉ በዚህ አጀንዳ ላይ የመጣው ኢላ ከልበ ሰይድ የሚለው በሙሉ ውድቅ ነው። ዘገባው ለማስረጃነት አያገለግልም። ሐታ ضعፉ ሸዲድ ነው። ተጠጋግኖ እንኳን ሐሰን ደረጃ ይደርሳል ለማለት ያስቸግራል። ከዛ አንጻር ውድቅ ከሆነ እሱ አሉ መጨረሻ ላይ መዝሀቡል ጅምሁር ወሰሒሁ አሉ። የጅምሁሮቹ አቋም ትክክለኛ የሆነ አቋም ነው። ስለዚህ የሰይድም ሆነ የአደንም ውሻም ሆነ ከአደን ውሻ ውጭም ያለ የሆነ ውሻም ሆነ ሐራም ነው፣ አይቻልም መሸጥ መለወጥ ማለት ነው። ግልጽ ነው ኢንሻአላህ። ይህ ትክክለኛ የሆነ አቋም ነው። ወመህሪ አልበግይ አለ። መህሪ አልበግይ አይ የዝሙተኛ የሆነችና ሴተኛ አዳሪ የሆነችን ሴት ገንዘብ ማለት ነው። ያው ስራዋ ይህ ብቻ የሆነ ማለት ነው። ስራዋ ይህ ብቻ ካልሆነና ሌላ በሐላል የምታስገባበት የገቢ ምንጭ ካለ ግን መብላት ይቻላል። ከማ አፍታ ቢዛሊከ ሰልማን አልፋሪሲዩ ወዐብዱላህ ብን መስዑድ ረዲየላሁ ዐንሁማ ከማ ሐካ ዛሊከ ሸይኹል ኢስላም ፊ ሪሳለቲሂ ፈትወ አልሐመዊየት አልኩብራ ላይ ማለት ነው እንዳወሳው መጨረሻ አካባቢ ላይ ሸይኹል ኢስላም ተይሚያ ረሂመሁላህ አውስቷል። ሁለቶቹ ሰሐቦች ይቻላል ምን ካለ ከተቀላቀለ ሐላልና ሐራም የሆነ ገንዘብ ከሆነ ሐላልም ማስገቢያ ምንጭ አለ፣ በሐራምም የሚገባበት ምንጭ አለ። የተቀላቀለ ከሆነ ቢበላ ችግር የለውም። አንተ የበላኸው ከሐላሉ ይሆናል ማለት ነው። ግን መሐድ ሐራም የሆነ ከሆነሳ ንጹህ ሐራም የሆነ ገንዘብ ከሆነ በሐላል መግቢያ ምንጭ የሌለው ከሆነ የዛኔ አይፈቀድም፣ አይቻልም፣ ሐራም ነው። ግልጽ ነው ኢንሻአላህ። ስለዚህ ሴትዮዋ የገቢ ምንጯ በዚህ ላይ ብቻ የተንተራሰና እዚህ ላይ ብቻ የተመረኮዘ ከሆነ አይፈቀድም፣ አይቻልም። የእሷን ገንዘብ መብላት አይፈቀድም። የሆነ ነገር ብትገዛልህ አትጠቀምም፣ አይቻልም፣ ሐራም ነው። ልክ የሪባን ገንዘብ እንደማትጠቀመው ሁሉ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ወማህሪ البغي ወሑልዋን አልካሂን ጣፋጭ የሆነችው ማለት ነው ገንዘብ የደጋሚው ማለት ነው ገንዘብ አልካሂን ብሎ ማለት ጠንቋይ ማለት ነው። ደጋሚ ሳይሆን ጠንቋይ። የጠንቋይ ገንዘብ አይበላም። እሱ ጥንቆላ ብቻ የሚሰራ ከሆነ ሰውየው ቅድም እዚህኛው ላይ እንዳሳለፍ ነው ጥንቆላ ብቻ የሚሰራ ከሆነ አይፈቀድም። ከዚያ ውጭ ግን ሌላ መንገድ ካለው በሐላል የሚያስገባበት ይፈቀዳል። ቢበላ ግን ባይበላ ማለት ነው የተመረጠ ነው። በሱ ላይ አድማ ለማድረግ ከዚህ ከኩይ ተግባሩ እንዲመለስ ማለት ነው፣ እንዲታቀብ። የምትበላለት ከሆነ ምን እኔ ምን ቀረብኝ ይልሃል አይደል? ሰው ጋር እየኖርኩ ነው ያለሁት፣ እየተዳደርኩ ነው ያለሁት ይልሃል አይደል? በል እንደዚህ አይነቱን አካል እንደውም ታኮርፈዋለህ፣ ሙቃጣ ታደርጋለህ። ከእንደዚህ አይነቱ አካል አጠቃላይ ማለት ሙሉ በሙሉ ሙቃጣ ታደርጋለህ፣ ትቆራረጣለህ ማለት ነው። ምንም አይነት ማለት ቢሞትበት ሄደህ አትጠይቅ፣ ምንም አይነት ነገር ይከሰት እሱ ጋር አጠይቅም። حتى يرجع إلى دين محمد صلى الله عليه وعلى آله وسلم ማለት እስከሚመለስ ድረስ፣ ወደ ትክክለኛው እምነትና ሃይማኖት እስከሚመለስ ድረስ ማለት ወጥቷልና ከእምነቱ። ግልጽ ይመስለኛል ኢንሻአላህ። ስለዚህ የዚህንም አካል ገንዘብ መብላት ክልክል ነው፣ ሐራም ነው። ይሁንና ደግሞ ያው ወመህር አልበጊ የተሰኘውም እንደተነጋገርነው መህር ተባለ እንጂ እዚህ ቦታ ላይ መህር አይደለም። እሱ የሚሰጣት የሆነው ኡጅራ ነው። የሚሰጣት የሆነው ኡጅራ፣ ኡጅራ ብሎ ማለት ምን ማለት ነው? ደሞዝ እንበለው አይደለም፣ ለጊዜው ማለት ነው። ዝሙት በፈጸመባት ወይም የፈጸመባት የሆነው አካል የሚሰጣት የሆነው عوض ነው፣ ምትክ ነው። ልክ እንደ ገበያ ማለት ነው። عوض ምትክ ነው። ማህር ተባለ እንጂ እዚህ ቦታ ላይ وآتوهن أجورهن ተብሏል ይልህና ሺዒዩ ምን ያደርጋል? ሺዓዎች እኮ وآتوهن أجورهن ተብሏል። ስለዚህ ዝም ብለህ ሰጥተህ የተወሰነ ሳንቲም ሰጥተህ ለፈለክ ማለት ነው ማድረግ ትችላለህ ይልሃል። ዝሙት የሚባል ነገር የለም። ሳትሰጥ ግን ካደረግክ ነው ዝሙት የሚባለው ነው የሚሉ እነሱ ሺዓዎች። ሳትሰጥ ማለት ነው ከፈጸምክ ዝሙት አድርገሃል። ነገር ግን የተወሰነም ቢሆን ሳንቲም ነገር በስምምነት ማለት ነው ሰጥተህ ብታደርግ ግን ይሄ ዝሙት አይባልም። በል ምንድነው ሙትዓ ነው። ያው እንደውም አንደኛቸው ኪታብ ነገር ጽፎ ከሺዓዎች ዋና ከሚባሉት ውስጥ መን ተመተዐ ቢምርአቲን ፈከአነማ ሐጀ 70 ሐጀን፣ በአንዲት ሴት አንዲት ሴት ጋር ማለት ነው። ያው ዝሙት የሰራ ነው ተመቱ አሉት እንጂ ስሙን ቀየሩት እንጂ ማለት ነው። ዝሙት የሰራ የሆነ አካል 70 ሐጅ እንዳደረገ ነው የሚቆጠርለት። ያው አንብቤዋለሁኝ እኔ በራሴ ሐቂቃ 70 ሐጅ እንዳደረገ ይቆጠርለታል። በል ዝሙቱን ዒባዳ አድርገው ይዘውታል ሺዓዎች። እጅግ በጣም የሚያስጠሉ ጸያፍ የጥመት አንጃ ናቸው ሺዓ የሚባሉት የጥመት አንጃዎች። የሰው ልጆች ማን ነው አደረጋቸው እንጂ እንስሳት ቢሆኑ አህያ በሆኑ ነበር ይላሉ አንዳንድ ሰለፎች። እንስሳት ቢሆኑ ኖሮ አህያ ያው ደነዝ ነው እንደሚታወቀው፣ አህያ ሆኖ በተፈጠሩ ነበር። ግን የሰው ልጅ ሆኑ እንጂ ማለት ነው። والله أعلم። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
ዋን የተባለው።